ግራ ቀኝ ሳታዩ፣ ዳግመኛ ሳታስቡ፣ ይቅርታ ሳትጠይቁ፣ ሁለተኛ እድል ማብራሪያ ሳትሰጡ ብድግ ብላችሁ ጥላችሁ መሄድ ያለባችሁ ሰው ማን መሰላችሁ? Body shame የሚያደርጋችሁ ሰው፣ ጓደኛ፣ ፍቅረኛ፣ የቅርብ ዘመድ፣ ቤተሰብ፣ I don't care፣ ማንም ቢሆን body shame የሚያደርጋችሁ ከሆነ፣ በቁመታችሁ፣ በቅጥነታችሁ፣ በውፍረታችሁ፣ በቆዳችሁ ቀለም፣ በማንኛውም የ body part ኣችሁ ላይ አስተያየት እየሰጠ አእምሯችሁን ጠቅ የሚያደርግ ንግግር የሚናገር ሰው ጋር በመጀመሪያ ደረጃ እናንተ እስካሁን ምን ትሰራላችሁ ነው ጥያቄ። ቀልድ እኮ ሊሆን ይችላል፣ I know፣ ግን በእንደዚህ አይነት ነገር መቀለዱ ለምን አስፈለገ ነው። እንደዚህ አይነት ሰዎች ለቀልድ ብላችሁ ወይም በሰው ዘንድ ለመወደድ ብላችሁ የምትናገሯቸው ነገሮች የስንቱን ሰው ቅስም ሰባብሮ አእምሮውን እያቆሰለ ቤት አስቀምጦት confidence ኡን እንደነጠቀው አታውቁም። ግን ደግሞ ችግሩ ያለው bully የሚያደርጓችሁ ወይም እንደዚህ አይነት ነገሮችን የሚናገሯችሁ ሰዎች ጋር ሳይሆን የምትፈቅዱላቸው ሰዎች ጋር ነው ራሱ ችግር ያለው። ሰው ለምን በሰውነታችሁ ላይ አስተያየት ሲሰጥ ዝም ብላችሁ ፍቃድ ትሰጡታላችሁ? This is literally bullying። ምንም excuse የለውም እኮ። ሰውነታችሁ የስዕል ሸራ አይደለም ተሰቅሎ አስተያየት የሚሰጥበት፣ ለውይይትም ለክርክርም ለድርድርም አይቀርብም። ሰውነታችሁን መቀየር ከፈለጋችሁ of course ቀይሩት፣ ግን የማንንም ሰባራ standard fit ለማድረግ ሳይሆን ለራሳችሁ ጤንነት፣ ለራሳችሁ confidence፣ ለራሳችሁ ስታንዳርድ ስትሉ ነው። ግን የሰዎችን ፍላጎት ለማሟላት ሲባል የማናችሁም ቅስም ሊሰበር አይገባም። Just አንድ ነገር ብቻ ነው የምላችሁ። ሰውነታችሁ ላይ አቃቂር ከሚያወጣ፣ ስለ እናንተ ብቻ ካልሆነ ቀልድ ከማይመጣለት፣ self worth ኣችሁን እንድትጠራጠሩ ከሚያደርጋችሁ፣ confidence ኣችሁን ከሚያሳጣችሁ ሰው በመራቅ የአእምሯችሁን ጤና ጠብቁ።